የፋኖ ኃይሎች እያደረጉት የሚገኘውን ውጊያ አጠናክረው ቀጥለዋል። በትላንትናው ዕለት በጎጃም በበርካታ ግንባሮች ውጊያ ሲካሄዱ ስለማደራቸውና ስለመዋላቸው የደረሱ መረጃዎችም አመላክተዋል። በስፋት የማስደምጣቸው መረጃም ይሆናል ማለት ነው። በእስክንድር ነጋና በመከተው ትዕዛዝ መሰረትም የአጼ ዳዊት ክፍለ ጦር ወታደራዊ አዛዥ መረሸኑ የደረሱ መረጃዎች አመላክተዋል። የብልጽግና ሹምነን ባዮች ከጠላታቸው ጋር እንኳን አይተማመኑም ነው የተባለው። እርስ በራሳቸው በስብሰባ መሃል መጣላታቸው መረጃዎችም ተሰምተዋል። የአብይ አህመድ ሰራዊት ከሞጣ ባህር ዳር የሚወስደውን አውራ ጎዳና በድጋሜ ጥርቅም አድርጎ እንደዘጋውም ተሰምቷል። ከሳምንት በፊት የደረሰ መረጃም አለ፣ የአውደ ውጊያ ማለት ነው። ሰላምና ጤና ይስጥልኝ የተከበራችሁና የተወደዳችሁ የፋሲሎ HD የዩቲዩብ ቻናል አድማጭ ተመልካቾቻችን፣ በመረጃ ሰዓቴ እነዚህንና ሌሎች መሰል አሁናዊ ሰበር ወቅታዊ መረጃዎችን ማስደምጣችኋለሁ። አብራችሁ ቆዩ። በየአካባቢው አውደ ውጊያዎች እንደቀጠሉ ናቸው። በጎጃም የአንደኛ ክፍለ ጦር ባህር ዳር ብርጌድ ዘመቻ ምረት መንጌ በሚል ባድርገው ማጥቃት በጭስ አባይና አካባቢዋ የሚገኘውን ጠላት ላይ መብረቃዊ ጥቃት ፈጽሟል። በዚህ ዘመቻ በርካታ የጠላት ኃይል የተደመሰሰ ሲሆን በቀንባባ ቀጠና የተሰማራው የአረመኔው ኃይልም መበታተኑ ተሰምቷል። በዚህም የተበታተነውን ኃይል ለመሰብሰብ ከባህር ዳር ሞጣ የሚወስደው ዋና አስፓልት መንገድን በመዝጋት የትራንስፖርት መስተጓጎልም ተፈጥሯል። በሁለተኛ ተፈራ ዳምጤ ክፍለ ጦር የዋብር መዝገቡ ዋለልኝ ብርጌድ የህዝብን ማዕበል በመፍጠር ባደረገው ማጥቃት የአረመኔው ከነበረበት ቦታ አባሮ ድጎ ጽዮ አስገብቶታል። በስምንተኛ በላይ ዘለቀ ክፍለ ጦር ሽፈራው ገርበው የበላይ ዘለቀ ስምንተኛ ክፍለ ጦር አመራርና የክፍለ ጦር ተወርዋሪ ላይ ሸበር በለንታ የኮብት ቀበሌ ላይ ከፍተኛ ውጊያም ሲያደርጉ አድረዋል። በተመሳሳይ ሽፈራው ገርበው ብርጌድ አባላት መርገጭ ከተማ ላይ ውጊያ በማድረግ ጠላትን ረፍርፈውታል። ጊዮን ብርጌድ ሰከላ ወረዳ ጊሽ አባይ ከተማ ሮንድ የሚጠብቀውን ግብረ ኃይል በቁጥጥር ስርም አውለዋል። የአማራ ፋኖ በጎጃም የጎጃም አገው ምድር ሶስተኛ ክፍለ ጦር የጊዮን ብርጌድ ተምዘግዛጊ ሚሳይል መብረቅ ሻለቃ አባላት ምሽት ሰዓት ወደ ሰከላ ወረዳ ጊሽ አባይ ከተማ ሰርገው በመግባት በርካታ የጠላት ኃይል መትተዋል። አይበገሮቹ መብረቅ ሻለቃ ከአሁን በፊት ከተማ ሰርገው በመግባት አንድ ያገዛዙን ጋንታ መሪ ጉሮሮን አንቆ ማውጣታቸው አይዘነጋም። ለመረጃ ምንጮቻችን በርካታ የሚሊሻ፣ የአድማ ብተና፣ የመከላከያ አባላትን ፋኖችን እየተቀላቀሉ እንደሚገኙ የደረሱ መረጃዎች አመላክቷል። እንደ መረጃ ምንጮቻችን ገለጻ ማለት ነው። በሶስተኛ የጎጃም አገው ምድር ክፍለ ጦር አቤ ጉበኛ ብርጌድ ጠላት በግፍ እየወጣ የስቦ ማስከዳትም እንደቀጠለ ነው። በርካቶች ጭምር በትላንትናው ዕለት ተቀላቅለዋል። በማስከተልም ግርማ ፌሌ በእስክንድርና በመከተው ትእዛዝ ተገደለ። የአጼ ዳዊት ክፍለ ጦር ወታደራዊ አዛዥ የነበረው በነመከተው ማሞ ታፍኖ ወራቶች ተቆጥረዋል። ታዲያ በትላንትናው ዕለትም በእስክንድር ትእዛዝ በጥይት ተደብድቦ መሞቱ ቅርብ ያላቸው መረጃ ምንጮች ተናግረዋል። እንደ መረጃ ምንጮቻችን በሸዋ ዛሬም ድረስ የሸዋ አማራ የእርስ በርስ ውጊያዎችም ድረስ ተጠናክረው ቀጥለዋል ነው የተባለው። በሌላ መረጃ የብልጽግና ሹምነን ባዮች ከጠላታቸው ጋር እንኳን አይተማመኑም፣ እርስ በራሳቸው ተጣርሰዋል። በእንጅባራ ከተማ አስተዳደር ሰላምና ደህንነት የነበረው ጨምሮ በርካታ አገልጋይ 72 ክላሽና አንድ ብሬን ቁጥር ያልታወቀ ክላሽና የብሬን ተተኳሽ በመከላከያ ተፈትሾ ቤት ውስጥ በመገኘቱ የቁም እስረኛ ተደርጓል። በተመሳሳይ የዞን የሰላምና ደህንነት ኃላፊም ጭምር ቤቱ ሲፈተሽ ከ750 የብሬን ተተኳሽና አንድ ስናይፐር አንድ ጥይት መገኘቱ ተከትሎ እሱም እንደዚያው በተመሳሳይ የቁም እስረኛ ተደርጓል። የአብይ አህመድ ሰራዊት ከሞጣ ባህር ዳር የሚወስደውን አውራ ጎዳና ዘግቷል። ዘመቻ ማዕበል ተብሎ በቀሰቀሰው ውጊያ ሽንፈት የተከናነበው የአረመኔው ሰራዊት በሁለቱም አቅጣጫ ከተበታተነ በኋላ በተለይም ደግሞ በአዲት ገርገራ ባህር ዳር የተቀሰቀሰውን 74ኛ ክፍለ ጦርም በዚህም ቀጠና የ74ኛ ክፍለ ጦር ፍርስርስ ወጥቷል። ሰራዊቱ እንዳይከዳ ከሞጣ ባህር ዳር የሚወስደው መንገድ ተዘግቷል። ለ12 ቀናት አቅዶ ዘመቻ የከፈተው ጠላት ኃይል ጸረ ማጥቃቱን መቋቋም አቅቶት ጠንካራ የሚባሉ ምሽጎችን በ4 ቀን ውስጥ ተሰብረው ከሞት ተርፈው በየጫካው የተበተኑን ለመሰብሰብ በእጅ በችግር ውስጥ ይገኛል።
ከሳምንት በፊት ከፈረስ ቤት ወደ አረፋ ወርዶ ወደ ፈረስ ቤት መመለሻ ከብዶት ለሳምንት ያክል የሚቅበዘበዝ ኃይል አለ። ሰኞ ዕለት ከአረፋ ወደ ፈረስ ቤት ለመመለስ ሞክሮ ደፍረት ተራራ መውጣት ተስኖት ከአረፋ ወይን ውሃ ተሻግሮ ሰንብቷል። ፈረስ ቤት መመለሻ ጨንቆት ለመቀመጥ ትላንት ከድጎ ጽዮን በጮቄ በአልማ አድርጎ ፈረስ ቤት ለመግባት ቢሞክርም በጮቄ ሕዝብ ተመቶ የተረፈው ወደ ድጎ ጽዮን ተመልሶ አድሯል። ዛሬም ደግሞ እንደገና ከድጎ ጽዮን ወደ ወይን ውሃ መውረድ በአረፋ አድርጎ ወደ ፈረስ ቤት ለመመለስ ጥረት እያደረገ እንደሚገኝና በአሁኑ ሰዓት በከባድ መሳሪያ የታገዘ ውጊያም ስለመጀመሩ የመረጃ ምንጮቻችን ያካፍሉን መረጃም ያሳያል። ውድና የተከበራችሁ የፋሲሎ HD የዩቲዩብ ቻናል አድማጭ ተመልካቾቻችን፣ በመረጃ ሰዓት መደመጥ አለባቸው ብዬ ያሰብኳቸው ሰበር መረጃዎች እነዚህ መስሉ ነበር። ለሁላችሁም መልካም ረፋድ፣ መልካም ቀን ተመኘሁም።